ማንነታችንን፣ ታላቅነታችንን፣ እጹብ ድንቅ መሆናችንንና መብታችንን ያወጀልን ኢስላም ነው። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንኳን አደረሳችሁ ለ March 8 አላችሁ። ለምን አላላችሁም? እኛ ንግስትነታችንን፣ መብታችንን፣ ታላቅነታችንን ያወጀልን March 8 ሳይሆን እስልምናችን ነው። አንዳንድ ሰዎች በተለይ ደግሞ non ሙስሊም የሆኑ ሰዎች፣ ከእስልምና ውጭ ያሉ ሰዎች March 8ን እንደ ትልቅ የድል ቀን፣ እንደ ትልቅ የማንነት ቀን አድርገው ይወስዱታል። ለምንድን ነው? አንዲትን ሴት ልጅ መብቷን እንዲከበርላት፣ እንደዚሁም ደግሞ እሷ ከወንዶች እኩል እንደሆነች እና ሌሎች ለሴቶች የሚሰጡ ክብርና ደረጃዎችን የሰጣት March 8 ነው ብለው ያስባሉ፣ ያወራሉ፣ በተግባርም ያሳዩታል። ነገር ግን እኛ ሙስሊሞች እዚህ ጋር ወደኋላ መለስ ብለን እስልምናችንን ታሪካችንን ልናይና ልናውቅ ይገባል። እኛ ማንነታችንን ያስከበረልን፣ ሴት ልጅ ምን አይነት ቦታ አላት፣ ምን አይነት ደረጃ አላት፣ እንደዚሁም ደግሞ ሴት ልጅ ከወንድ ስትነጻጸር ምን ያክል ነች የሚለውን ያከበረልንና ያወጀልን እስልምናችን ነው። እስልምና ለሴት ልጅ የሚሰጠው ቦታ፣ እስልምና ለሴት ልጅ ያለው ደረጃና ክብር እጅግ ከላቀ ነው። እናውቃለን። እስልምና ለእያንዳንዱ ነገር ክብር ላለው ነገር ክብር ይሰጣል። ክብር ለሚገባው ነገር ክብሩን ያውጃል፣ ከፍ ያደርጋል። ከነዛ ከፍ ካደረጋቸው መካከል ደግሞ አላሁ ተዓላ የሰው ልጅን ላቅ አድርጎታል ከሁሉም ፍጥረት። ከሰው ልጆችም ደግሞ ሴት ልጅን አላሁ ተዓላ ያላቃት፣ ያከበራት፣ ያደነቃት፣ ከወንዶች በምንም ታሪክ የማታንስ፣ ነገር ግን አላህ ዘንድ የምታንሰው፣ ልታንስ የምትችለውና ዝቅ ልትሆን ልትችል የምትችለው፣ ዝቅ ልትደረግ የምትችለው በምትሰራው መጥፎ ስራ እንደሆነ አላሁ ስብሓንሁ ወተዓላ አውጇል ማለት ነው። ከመጀመሪያዎቹ ነቢያቶች ጀምረን፣ ከመጀመሪያው ከአባታችን አደም ጀምረን እስከ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ያሉ ነቢያቶች እስልምና ሴት ልጅ እንደማይጨቁን፣ እስልምና ሴት ልጅ እንደማይበድል እያስተማሩ ነበር የመጡት። ነገር ግን ነቢዩላህ ዒሳ ዓለይሂ ሰላም ከመጡ በኋላ፣ እሳቸው ወደ ሰማይ ካረጉ በኋላ ወይም ደግሞ አላሁ ተዓላ ወደ ሰማይ እንዲወጡ ካደረጋቸው በኋላ ብዙ አመታቶች ነበሩ። የኛ ነቢይ ዓለይሂ ሰላቱ ወሰላም ሳይመጡ በፊት የጨለማው ዘመን፣ የጃሂልያ ዘመን በማለት የምናውቃቸው ክፍለ ጊዜዎች ነበሩ። እና በዛን ዘመን አረቦች በጣም ጅህልና የተጫወተባቸው፣ እጅግ በጣም በጣም የወረደ አመለካከት የነበራቸው፣ ለሴት ልጅ ይሰጡት የነበረው ቦታ፣ ይሰጧት የነበረው ክብር እጅግ በጣም አስቀያሚና አስከፊ ነበረ። ከዚህም ድርጊታቸው መካከል ሴት ልጅ ከነ ህይወቷ፣ ሱብሓነላህ፣ ከነ ህይወቷ ይቀብሯት ነበረ። አሊያም ደግሞ አድጋ የተለያዩ መከራዎችን፣ የተለያዩ ጫናዎችን እንድትወጣና እንድትጋፈጥም ያደርጓት ነበረ። ይህ አስከፊና አስቀያሚ ባህሪያቸው ነው ማለት ነው። እንግዲህ ለሴት ልጅ የነበራቸው አመለካከት፣ ለሴት ልጅ ያላቸው ዝቅ ያለ አመለካከትና ሴት ልጅ ምንም እንደማትሰራ፣ ምንም እንደማታገለግል፣ ሐታ ሴት ልጅ ተወለደችላችሁ በሚባሉ ሰዓት ምንም አይነት ጥቅም እንደሌላት በማሰብና በመውሰድ፣ እነሱን የወለደቻቸው ሴት ነች፣ ግን እናታቸውን በመካድ ለሴት ልጅ የነበራቸው አመለካከት ዝቅ ያለ በመሆኑ ከነ ህይወቷ ይቀብሯት ነበረ። እጅግ በጣም ይናደዱ ነበር ሴት ስትወለድ። እና ያን አመለካከት አላሁ ስብሓንሁ ወተዓላ ዳግም በረሱሉ ዓለይሂ ሰላቱ ወሰላም መላክ አማካኝነት ቀረፈው፣ ገረሰሰው፣ አስወገደው። ነቢያችን ዓለይሂ ሰላቱ ወሰላም ሲመጡ፣ ለዚች ምድር ረሕመት ሆነው ሲመጡ ለሴትም ልጅ ረሕመት ሆነው ተላኩ ማለት ነው። አቧራዋን አራግፈው ኢስላም ከወንድ ጋር እኩል እንዳደረጋት፣ አንዳንድ ህግጋቶች ሲቀሩ ማለት ነው። አንዳንድ ሸሪዓ ላይ ያ ነገርም እሷን የሚጠቅማት፣ እሷን የሚጎዳት ሳይሆን እሷን ሊያስከብራት፣ እሷን ሊጠቅማት፣ እሷን ላይጎዳት የሚችል ነገር ሲቀር ሴት ልጅ በምንም ተአምር ከወንድ ልጅ ያነሰች እንዳልሆነች ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መጥተው ለዓለም አንጸባረቁ ወይም ደግሞ አስተማሩ ማለት ነው። ስለዚህ ሴት ልጅ ያከበረው ትላንትና የጀመረው March 8 ወይም ደግሞ ትናንትና የተደነገገው ህገ መንግስት በዓለም አቀፍ የሴቶች ተሟጋቾች ነን ብለው የሚያስቡ ሴት ሰዎች ሳይሆኑ ኢስላም መጀመሪያ ዘወር ብለው ቢያጠኑ ኢስላም ያላቃትን፣ ኢስላም ያከበራትን፣ ኢስላም ትልቅ ቦታ የሰጣትን ሴት ልጅ ይመለከቱ ነበር ማለት ነው። ምናልባትም አንዳንድ ሰዎች በተቃራኒው ኢስላም ሴት ልጅ እንደውም ጨቁኗል ይላሉ። ይሄ ስህተት ነው። ኢስላም ሴት ልጅ በፍጹም አልጨቆነም። ኢስላም ሴት ልጅ ሂጃብ እንድትለብስ ግዴታ ሲያደርግባት እሷን እየጨቆናት፣ እሷን ዝቅ እያደረጋት ሳይሆን ሂጃብ በመልበሷ ሙሉ ሰውነቷን በመሸፈኗና ሙሉ ሰውነቷን ባለማሳየቷ በመሰተሯ ምክንያት እሷ ላይ ከሚደርሱ ሰብአዊ ትንኮሳዎች ወይም ደግሞ አላስፈላጊ የጋጠ ወጥ ሰዎች ትንኮሳዎች ይርቁላታል፣ ይቀርላታል ማለት ነው። ዛሬ ላይ ብንመለከት በአንድ መንገድ ላይ አንድ ሂጃብ ያደረገች፣ ሙሉ ሂጃብ የለበሰች እንስትና ተገላልጣ ሰውነቷን እያሳየች በጣም በማይፈቀድ መልኩ የምትሄድን ሴት ሁለቱም ብናይ ሰዎች ወይም ደግሞ ያልሆኑ ሰዎች፣ የማይረቡ ሰዎች፣ ዱርዬዎች ወይም ደግሞ መጥፎ ቦታ ላይ የሚውሉ የሆኑ ሰዎች ማንኛዋን ነው የሚተናኮሱት ወይም ደግሞ ማንኛዋን ነው የሚያናግሩት? ግልጽ ነው ሁላችንም። የተገላለጠችውን ወይም ደግሞ አላግባብ የለበሰችን ነው አይደለ? ሂጃቢስቷን ንጹህ እንጂ ቆሻሻ አይነካትም። ንጹህ እንጂ የተከበረ እንጂ የተዋረደ ሰው አይነካትም ማለት ነው። ስለዚህ ሂጃብን ሴት ልጅ እንድትለብስ መደረጉ ሒክማ ወይም ደግሞ ጥበቡ ራሷን እንድታስከብር ነው ማለት ነው። ከዚህ በተጨማሪ ደግሞ ሴት ልጅ ያለ ወንድ ወይም ደግሞ ያለ መሕረም፣ ያለ ዘመዶች ብቻዋን ሩቅ መንገድ አትጓዝም። ይሄም እሷ እንድትጨቆን ወይም ደግሞ እሷ እንድትታሰር ሳይሆን እሷ ብቻዋን ሩቅ መንገድ በምትሄድበት ሰዓት አካላዊ ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል፣ የተለያዩ ትንኮሳዎችና ጫናዎች እንዳይደርሱባት ከጎኗ ሰው ሊኖር ይገባል በሚል እሳቤና ሒክማ ጥበብ ነው ማለት ነው። ስለዚህ ሴት ልጅ ኢስላም ከፍ አድርጓታል፣ አልቋታል። ዛሬ አይደለም ያላቃት፣ ዛሬ አይደለም ከፍ ያደረጋት፣ በኢስላም ከመጀመሪያው ጀምሮ ሴት ልጅ ያላቃት ናት ማለት ነው። አላሁ ስብሓነሁ ወተዓላ እኛ ከወንድና ከሴት አድርገን ፈጠርናችሁ ነው ያለው አላሁ ተዓላ። ከአላህ ዘንድ ትልቅ ደረጃ ያለው ወንድ ስለሆነ ሴት ስለሆነች ሳይሆን ጥሩ ስራ ከሰራች ሴቷ ከወንዱ ትበልጣለች። ወንዱ መጥፎ ስራ የሚሰራ ከሆነ፣ ሴቷ ጥሩ ስራ እየሰራች ወንዱም ጥሩ ስራ የሚሰራ ከሆነ እነዚህ ሰዎች እንደየ ስራቸው ደረጃ ከአላህ ዘንድ ያላቸውም ደረጃ ይለያያል። ግን መልካም ሰዎች ናቸው፣ መልካም ሰሪዎች ናቸው። ኢንሻ አላሁ ተዓላ አላህ በረሕመቱ ጀነት ያስገባቸዋል ማለት ነው። ስለዚህ ሴት ልጅ ከወንድ ልጅ የምታንስበት ምንም አይነት ነገር የለም። ውርስ ላይ ቢሆን ኢስላም ፍትሃዊ ሆኖ በውርስ መንገድ ማግኘት ያለባትን ነገር እንድታገኝ አድርጓታል ማለት ነው። ከዚህ በተጨማሪ ደግሞ ሴት ልጅ ትልቁ ክብሯ፣ ትልቁ ማንነቷ እናትነቷ፣ ሚስትነቷ፣ ልጅነቷና እህትነቷ ነው። እነዚህ ለእሷ ክብሯን የሚጨምሩላት፣ ከፍ የሚያደርጓት፣ በልቅናዋ ላይ እነዚህ ምናልባትም ከተጠቀመችባቸው ወይም ደግሞ ኢስላማዊ ትምህርቶችን ተምራ በእነዚህ ነገሮች ምን አይነት ነገር አገኛለሁ ብላ ከሰራችባቸው እሷን ነገ የውመል ቂያማ አጅሯን የሚያበዙላት፣ ትልቋን ጀነትን የሚያሸልሟት ስራዎች ናቸው ማለት ነው፣ ወይም ደግሞ ተሰጥኦዎች ናቸው። እናት ስትሆን ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት እናት እግር ጀነት ከእናት እግር ስር ነች ብለዋል። ማለትም እናት ከሆነች እሷ ምን ያክል ደረጃ ቢኖራት ነው እናት ሁና ጀነትን ልጇ እንዳገኝ ምክንያት የሆነች? ደረጃዋን አስዩ፣ በጣም ተመልከቱት። ትልቅ ደረጃ አላት። አንድ ሰው እናቱን በሚገባ ሐቋን ጠብቆ ከኸደመና ካገለገላት፣ ከጦራት ምንም ሳትቀየምበት እናቱ ከዚህ ዓለም ከተለየችው በእሷ ምክንያት አላሁ ተዓላ ጀነት እንደሚያስገባው በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ተነግሮናል። ስለዚህ ይሄ ትልቅ ደረጃ ነው ማለት ነው። ይህም ብቻ አይደለም። ሚስት ሁና የባሏን ሐቅ ጠብቃ ለባሏ ታዛዥ ሁና ባሏ በሷ የእሷን ስራ ወዶ በሷ ደስተኛ ሆኖ የሞተ ወይም ደግሞ እሷ ከሞተች ይችም ሴት የጀነት እንደሆነች ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል ማለት ነው። ስለዚህ ኢስላም ለሴት ልጅ የሰጠው ክብር፣ የሰጠው ቦታ ትልቅ እንደሆነ እነዚህ ራሱ ማመላከቻዎች ናቸው ማለት ነው። እህትነቷ እንዳለ ሆኖ፣ ልጅነቷ እንዳለ ሆኖ እህትህ ነገ ሚስት ትሆናለች፣ እህትህ ነገ እናት ትሆናለች፣ ልጅም እንደዛው ማለት ነው። ስለዚህ እኛ ነፃነታችንን ያወጀልን፣ መብታችንን ያስከበረልን፣ ከባርነት ቀንበር ነፃ ያወጣን March 8 ወይም ደግሞ አሁን ላይ ያሉ ጀነሬሽኖች ሳይሆኑ እስልምና ነው ማለት ነው። በእስልምናችን ልንኮራ፣ ሐቁን ልንጠብቅለት፣ ኢስላም ያዘዘንን ወይም ደግሞ ኢስላም ያስቀመጠልንን መንገድ ልንከተል ይገባል ማለት ነው። የኢስላም መርሆችና ህግጋቶች ለሴት ልጅ ዝቅ የሚያደርጉ ሳይሆኑ የሴት ልጅ ክብርን የሚጨምሩ፣ ሴት ልጅ የበለጠ ውድ የሚያደርጉ ነገሮች ናቸው። አላሁ ተዓላ በዚህ ኒዕማ የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።